ጤና ይስጥልኝ ተመልካቾቼ፣ እንደምናላችሁ። ዛሬ ይዤላችሁ የመጣሁትኝ የበሬ ስጋ ቀይ የጥብስ ወጥ ነው። አብራችሁኝ ቆዩ። ልክ እንደ ማንኛውም ቀይ ወጥ ስንሰራ እንደምንጀምረው ሽንኩርት በማብሰል ነው የምንጀምረው። በዛ ያለ ሽንኩርት ቢሆን ይመረጣል፣ ግን እንደምትሰሩት ወጥ ብዛት ነው የሚሆነው ማለት ነው። እኔ ትንሽ ወጥ ነው የምሰራው፣ ለሁለት ሰው ብቻ ነው። እኔና ባለቤቴ ብቻ ነን የምንመገበው። በዛ ላይ ባለቤቴ በየቀኑ እንጀራ አይበላም። ስለዚህ አነስ ያለች ትንሽ ወጥ ነው የምሰራው። ስለዛ የሚያስፈልጋችሁን ያህል ሽንኩርት አዘጋጁ። ሽንኩርቱን በራሱ ብቻ ካበሰልነው በኋላ ለተወሰነ ሰዓት ዘይት ጨምርበታለሁኝ። የወይራ ዘይት ነው የተጠቀምኩትኝ። በዘይቱ በደንብ እሽት አድርጌ አቁላለዋለሁኝ። ያው የስጋ ቀይ ወጥ በጣም መቁላላት ይወዳል። አብራችሁኝ ቆዩ። ሽንኩርቱ በዘይቱ በደንብ ከተጠበሰ በኋላ የተፈጨ ዝንጅብልና ነጭ ሽንኩርት ከዚህ በፊት አዘጋጅቼ ያስቀመጥኩት፣ በረዶ ቤት ያስቀመጥኩት ጨምርበታለሁኝ። እሱም በደንብ ካሸሁ በኋላ ተመልሰን እንገናኛለን። ዝንጅብልና ነጭ ሽንኩርቱ ከሽንኩርቱ ጋር በደንብ ከተዋሃደ በኋላ በርበሬ ነው የምንጨምረው። የሚያስፈልጋችሁን ያህል በርበሬ ጨምሩ። እኔ በርበሬ የምጠቀመው የደስታን በርበሬ ነው። ያው እኔ ስለሆንኩ ማዘጋጀው እና እኔ ስለሆንኩ፣ ያው company ው የኛ ስለሆነ የደስታ በርበሬ፣ ለዛ ነው ደስታ በርበሬን የምጠቀመው። ያላችሁን በርበሬ ተጠቀሙ። ቅመም የሚያስፈልጋችሁ ከሆነ ተጨማሪ እንደሚያስፈልገው ጨምሩ። በርበሬው በደንብ ከታሸ በኋላ ኮረሪማ ጨምራለሁኝ። ኮረሪማ እንደሚያስፈልጋችሁ ጨምሩ። እኔ በጣም ትንሽ ነው የምጨምረው። በርበሬው በጣም ቆንጆ በርበሬ ነው። ተጨማሪ ቅመም አያስፈልገኝም። ያው ለአመል ያህል ትንሽ፣ በጣም ትንሽ ኮረሪማ ነው የማደርገው። ዋናው ቁልፍ ነገር የጥብስ ወጥ በምንሰራበት ሰዓት ብዙ ውሃ ስለማንጨምር እሳቱ በጣም ከፍ ማለት የለበትም። በጣም ለስለስ ባለ እሳት ነው መሆን ያለበት። እንዳይቃጠልብን፣ ቂጡ እንዳይዝብን ድስቱ ይረዳናል። እና አሁን ስጋውን ከትፌ ያዘጋጀሁትን ስጋ ጨምራለሁኝ። የበሬ ስጋ ነው የምጠቀመው እንዳልኳችሁ። የበግ መስራት ትችላላችሁ፣ የፍየል መስራት ትችላላችሁ። ይሄ የበሬ ነው አሁን እየሰራሁ ያለሁትኝ። ስጋውን በደንብ ከበርበሬው ቁሌት ጋር አቀላቅዬ ትንሽ ከድኛ በስለዋለሁኝ። ወደዚህ ቻናል ስትመጡ ዛሬ የመጀመሪያችሁ ከሆነ ቪዲዮውን ከወደዳችሁት subscribe አድርጉና የደስታን ቤተሰብ ተቀላቀሉ። ደስታ YouTube channel ብቻ ሳይሆን የኢትዮጵያ ቅመም እና ምግብ አዘጋጅ company ነው። አይዳሆ ውስጥ፣ በዚህ በአሜሪካ ውስጥ አይዳሆ state ላይ ሱቅ አለን። በርበሬ፣ ሽሮ፣ አብሽ፣ ብቅል፣ አሻሮ ምናምን መግዛት የምትፈልጉ ከሆነ ጎብኙት ሱቃችንን። የ YouTube page ላይ አለ።
ከዛ በተጨማሪ እንደዚህ የምግብ አሰራር ቪዲዮዎችን እንለቃለን። ከዚህ በፊት subscribe ያደረጋችሁ ተመልካቾች ከሆናችሁ እንኳን በድጋሚ መጣችሁ። አመሰግናለሁኝ በድጋሚ ስለመጣችሁ። Subscribe ስላደረጋችሁም በጣም አመሰግናለሁኝ። ያው ከጎን እንደምታዩት በራድ አለኝ፣ ውሃ እያፈላሁ ነው። ትንሽ፣ በጣም ትንሽ አንዳንድ tablespoon የሚያህል ውሃ ጠብ እያደረግኩ ነው ማቁላላው እንዳይዝ። እንዳልኳችሁ ትንሽ ወጥ ነው መስራት የምፈልገው፣ እንዲበዛ አልፈልግም። ስለዚህ ውሃ በደንብ አልጨምርበትም። እናንተ እንደሚመቻችሁ እያደረጋችሁ ጨምሩት። ግን ሙቅ ውሃ መጠቀም ሂደቱን ያፈጥንላችኋል፣ ብዙ ጊዜ እንዳይወስድ ይረዳችኋል። ከዛ በተረፈ ቀይ ወጥ ብዙ ማሸት ይፈልጋል፣ ማማሰል ቶሎ ቶሎ እንዳይዝባችሁ እንደዛ ሆኖ ይበስላል። አሁን ስጋው በደንብ እየበሰለ ነው። የሚቀረው ትንሽ መከለሻና ጨው መጨመር ነው። ሁለቱንም ቅመሞች እንደሚያስፈልጋችሁ መጠን ጨምሩና ከልሱ። አብራችሁኝ ስለቆያችሁ አመሰግናለሁኝ። ይህንን ቪዲዮ ስለተከታተላችሁ በጣም አመሰግናለሁ። በድጋሚ በሌላ ቪዲዮ እስከምንገናኝ ድረስ በሰላም ቆዩኝ። Subscribe ማድረግ እንዳትረሱ። ቻው።